የፌዴሬሽን ምክር ቤት ሁለተኛ ዓመት የሥራ ዘመኑን ጀምሯል። ምክር ቤቱ የበጀት ድጎማን በተመለከተ ሰፊ ውይይት አድርጓል። ለክልሎች የሚሰጠው የበጀት ድጎማ የሕዝብና ቤት ቆጠራ በወቅቱ ባለመካሄዱ ፈተና እንደሆነበት የበጀት ድጎማና የጋራ ገቢዎች ቋሚ ኮሚቴ ሰብሳቢ የሆኑት አቶ ሽመልስ አብዲሳ ተናግረዋል።
ቀመር ተመልሶ ለመስራት ዋነኛና መሰረታዊ ጉዳይ የህዝብና ቤት ቆጠራ ጉዳይ ነው። ምክንያቱም በጀቱ የሚመደበው ለሰው ነው፣ ለዜጋ ነው፣ ለተማሪ ነው፣ ለአስተማሪ ነው፣ ለህዝቡ ነው። ማህበራዊና ኢኮኖሚያዊ አገልግሎት ማግኘት ያለበት ህዝብን ማዕከል ያደረገ ነው ማለት ነው። ስለዚህ የህዝብ ቁጥር ቆጠራ ጉዳይ መጨረስ የዚህን ቀመር ጉዳይ ማስተካከል ጉዳይ ዋነኛው መሰረት ነው ተብሎ መወሰድ ይችላል። ካልሆነ አሁንም እዚሁ ቤት ውስጥ የህዝብና ቤት ቆጠራ ውጤቱንም የማይቀበል እዛ ላይ complain ያለው ክፍል አለ። Justify የሚደረጉ complain ኦች አሉ፣ አሁን ባለውም ቆጠራ ላይ ማለት ነው። ስለዚህ ቆጠራዎቹ ቶሎ ታስቦበት ያለንን አቅም ሁሉ mobilize አድርገን መፈጸም ትልቅ መሰረታዊ ጉዳይ ነው ማለት ነው።
የአዳዲስ ክልሎች ምስረታም ለበጀት ድጎማው ሌላው ፈተና እንደሆነም ተነስተዋል።
አሁንም ክልሎች እየበዙ ሲሄዱ ክልሎች የሚፈጠሩ ክልሎች ላይ ጫና እየገዘፈ መሄዱ ምንም ጥርጥር የለውም። ምክንያቱም አዲስ የክልል መዋቅር፣ አዲስ የዞን መዋቅር ወዘተ ስለሚጨምር፣ ስለዚህ ይሄንን የምንፈታበት አግባብ ላይ ከቀመሩ ውጪ የምንሄድበት፣ ቀመሩ ለእንደዚህ አይነት flexibility መጀመሪያም ሲሰራ ታስቦ ክልል ይመሰረታል ተብሎ ስላልተዘጋጀ flexible የምንሆንበት ሰው justify የሚያደርግበት መሰረት የለውም።
በመሆኑም ክልሎች እርስ በእርስ በመደጋገፍ ፈተናውን እንዲያልፉት ሀሳብ ቀርበዋል። ምክር ቤቱ ሰፊ ውይይት ካደረገ በኋላ የበጀት ድጎማና የጋራ ገቢ ቋሚ ኮሚቴ ያቀረበውን የ2015 የስራ እቅድን አጽድቆታል። ሌላው ምክር ቤቱ የተመለከተው የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴን የ2015 የስራ እቅድን ነው። በጉባኤው ላይ እንደተመለከተው በስራ ዘመኑ በወሰን ጉዳይ ግጭት እንዳይፈጠር ይሰራል።
የሰላም ግንባታችን በስትራቴጂም ጭምር የትኛውም በሀገራችን ክልሎች ዜጎች በሰላም ገብተው ወጥተው በሰላም እንዲኖሩ የውስጥ ሰላማችን በእኛ እጅ በመሆኑ የሰላም ግንባታ በስትራቴጂ፣ የሰላም ግንባታ በውይይት፣ በሰላም ግንባታ ህዝብ ለህዝብ እየተገናኘን ይህንን በምክክር በውይይት በጋራ እየተናበብን መፍታት ላይ በደንብ ሊሰራ ይገባል።
ክልሎች ይህንን ለመፍታት ዝግጁ ናቸው። በጣም ተባባሪ ናቸው። ይህንን እንዳትቀይሩ ነው አደራ ማለት የምፈልገው ጥሩ ነገር ስላለ። ስለዚህ በወሳኝነት ይሄ ችግር የሚፈታው ምንድን ነው? ክልሎች በጋራ ቁጭ ብላችሁ ስትወያዩ። ለዚህ ነው የ IGR መድረክ የምንለው። አየር ላይ የተንሳፈፈ የክልሎች የጋራ መድረክ ትርጉም የለውም። ዝም ብሎ ክልሎች በጋራ እንገናኝ እንገናኝ ማለት ብቻ አይደለም። ተጨባጭ ችግር ቆጥሮ መፍታት መቻል አለባቸው ማለት ነው። ተጨባጭ ችግር IGR ከተባለ ተጨባጭ ችግር አንድ፣ ሁለት፣ ሶስት።
ምክር ቤቱ ከውይይቱ በኋላ የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴን የ2015 የስራ እቅድንም አጽድቆታል።